ግንቦት 11 2016 ዓመተ ምህረት ኮጋ ኮሺጋ የዘፈን ምርቃት ዕለት መድረክ ላይ የቀረበ ግጥም ነው። የግጥሙ ሐሳብ በሰው ሀገር ላሉት ሴት እህቶቻችንና የቀቢና ሴት ወንድሞቻችን እና ሀገር ውስጥም ከኛ ጋር መሆን ያልቻሉት የቀቢና ሴት እህቶቻችንና ወንድሞቻችን ለእኛ ያላቸውን ፍቅር የሚገልጽ ሐሳብ ነው። የግጥሙ ርዕስ የእኛዎቹ ደቂቅ ይላል። ቀን ከሌት ቢያዳምጡት በማይጠገብ አንደበታቸው፣ እማሪውም ፍካሬውም አቻ ፍቺ የቃላታቸው፣ የእኛ ሰላም ማግኘት ብቻ ሆኖ የእነሱ ድርሰት ነጸብራቁ። እስቲ ስማቸው ተወስቶ ዛሬ አንዴ በሕዝብ ፊት ይደነቁ። ከራሳቸው በላይ ለእኛ ደስታ አስበውልናል። ከአንዴም 1000 ጊዜ ከጎናችሁ ነን ብለውናል። ከግሩም ተራራ እንደመነጨ ኩልል ብሎ እንደጠራ፣ እንደ ጎበዝ ገበሬ ዘር እልፍ አእላፋት የሚያፈራ፣ ልክ እንደ ጸደይ ሰማይ ወለል ብሎ የሚታይ፣ ልዩ ስሜትን ከኔለሽ የአደባባይ ጥዑም ሚስጥር ጨቅላ ሕፃናት ይረዱታል እነሱ ለእኛ ያላቸውን ፍቅር። ጨቅላ ሕፃናት የሚገባቸው ስሙም ወርቁም ማያሻማ፣ ለልብ ሐሴት መጠንሰሻ ሳይናገሩ የሚሰማ፣ ሁሉ ፈጥኖ የሚረዳው ግልጽ ስሜት ቀላል ቅኔ ከነዛ የአባቴ ልጆች ሁሌም አስተውላለሁ እኔ። የአፍም ስሜት ነበልባሉ ባይናቸው ዘልቆ የሚያወራው፣ ቀልብ የሚስብ እጅግ ደማቅ እንደ ሩቢ የሚያበራው፣ ዋጋ ተመን የማይሰፍረው ከከበረው ከቀይ ዕንቁ አቤት ማስደንቁ። ለእኛ ያላችሁ ጥልቅ ፍቅር ልብ ዘልቆ የሚያረካ፣ ጊዜ ከቶ ማይሽረው በዓለም ሚዛን የማይለካ፣ መሠረቱ ወለል ጣራው የታነጸ በጽኑ ቃል እንደሆነ እንኳን ሊቁ ደቂቁም ሰው በደንብ ያውቃል። እንኳን ወገቧ እስኪሰበር ሰርታ ያመጣችው ቀርቶ ነፍሷን ለእኛ አትሰስትም። ለእኛ ደስታ ማግኛ ከሆነ ግራዋም አይመራትም። መታያቸውም መደበቂያቸውም እኛ እንደሆንን አንደበታቸው ያወራል። በአካል አካላችን ብቻ ከእውነታው ላይ ተያይ ተሰውሯል። እሷም ወዲያ ማዶ እሱም ወዲያ ማዶ እኛም ያለነው ወዲህ ምን ይደረግ ሆነ እንግዲህ። ስለኛ መስማት ነው የጭንቀት ማራገፊያ ወደባቸው። ደህንነታችን ሲሰሙ ልዩ ሰላም ነው የሚሰማቸው። ዘቢው ስሜት የማይነጥፍ ቀን ሲገፋ ውሎ ሲያድር ደርሶ ግርምት ሆኖብኛል የሚያሳዩን ግሩም ፍቅር። ግን እስከ ዛሬ ለሌላ ነገር ለመጻፍ ቅጽበት እንኳን ማይወስድብኝ ለነዛ ግልጽ ፍቅራቸውን ለሚያሳዩን መውደዳችን መግለጽ ለምን ስውር ሆነብኝ? ልጅ አዋቂው የተረዳው የአደባባይ ግልብ ነገር ባለማዕረግ የሆንኩት ሰው እኔ እንዴት ልደናገር እያልኩ እያልኩ ሁሌ ደጋግሜ እኔው እኔን ጠይቄያለሁ። ቀለም ቁጥር አመክንዮ አይገልጻቸውም አውቄያለሁ። ለካ ፍቅርን ለመረዳት ሊቅ ደቂቅን አያካትም። ስሜት ስሌት የሆነበት መቼም ቢሆን አያውቃትም። ለእኛ ካላቸው ፍቅር ጋር የገባኝን ሳነጻጽር የስናፍጭ ቅንጣት ያክል እምነት ነው የሚያሳፍር። እናም ለምን እንዳልገባኝ ደጋግሜ ሳውጠነጥን እኔ አቅም የለኝም ለእነሱ ፍቅር የሚመጥን። አንተ ጠቢብ ወንድ፣ አንቺ ጠቢቧ ሴት፣ አስተዋይዋ ረቂቋ ሀገርሽን አፍቃሪ፣ ለሌላ ሰው የቀለም ባንድ በሆንም ለእናንተ ደቂቅ ነኝ ተማሪ። በተስፋ በተስፋ አንድ ቀን የፍቅርን ታንኳ ቀዝፈው ከእኛ ዘንድ ይመጣሉ። እንደ ሕፃን ቦርቀው በደስታ ጩቤ ይረግጣሉ። ሚይዙት ሚለቁት ጠፍቷቸው ጥርሳችን ሳይከደን ይውላሉ። በደስታ ከኛ ጋር አንድ ቀን ፈጣሪን ያመሰግናሉ። ብቻ እስከዛው ባላችሁበት ሰላማችሁን ያብዛው። አመሰግናለሁ።
የቀቤና YouTube channel።